መንግስት በሁሉም የአገሪቱ ክፍሎች ተግባራዊ የሚደረግ ዝቅተኛ የደመወዝ ወለልን ለመወሰን ቢያስብም ከጥቅሙ ይልቅ ጉዳቱ የበለጠ ይሆናል በሚል ስጋት ከመወሰን መቆጠቡ ተሰማ። ሪፖርተር ለጉዳዩ የበለጠ ቅርበት ካላቸው አንድ ከፍተኛ የመንግሥት ባለሥልጣን እንደሰማው፣ መንግሥት በሁሉም የአገሪቱ ክፍሎች ተግባራዊ የሚደረግ የሠራተኞች ዝቅተኛ የደመወዝ ወለልን ለመወሰን ጥናት አካሂዶ አጠናቋል። ነገር ግን አሁን ባለው ነባራዊ የሠራተኞች የሥልጠናና የክህሎት ደረጃ እንዲሁም የአገሪቱ የማክሮ ኢኮኖሚ ሁኔታ ለሠራተኞች የሚከፈል ዝቅተኛ የደመወዝ ወለልን ወስኖ ተግባራዊ ማድረግ ከሚኖረው ጠቀሜታ ይልቅ ጉዳቱ የሚበልጥ በመሆኑ ማዘግየትን እንደመረጠ ሪፖርተር ለጉዳዩ ቅርበት ከሆኑት ከፍተኛ የመንግሥት ባለሥልጣን ለማወቅ ችሏል። ጥናቱን ጨርሰናል፣ ነገር ግን የሚያስከትለው ተጽዕኖ ስላለው ምክክር እያደረግንበት ነው ሲሉ ከፍተኛ የመንግሥት ባለሥልጣኑ ተናግረዋል። መንግሥት በአገሪቱ ያሉ ሠራተኞች ያሉበትን ሁኔታና የሚያገኙት ደመወዝ ኑሯቸውን ለመግፋት ከበቂ በታች መሆኑን እንደሚረዳ የተናገሩት የመረጃ ምንጩ፣ መንግሥት ዝቅተኛ የደመወዝ ወለልን በዚህ ወቅት ከመወሰን ይልቅ ለማዘግየት የፈለገው ለሠራተኞች ጥቅምና ሊፈጠር የሚችለውን ማኅበራዊ ቀውስ በመገንዘብ እንደሆነ አስረድተዋል። በአሁኑ ወቅት በመላ አገሪቱ ከሚገኙት ሠራተኞች ውስጥ አብዛኞቹ በቂ ስልጠና የሌላቸው ዝቅተኛ ተከፋይ ሠራተኞች መሆናቸውን የጠቀሱት ምንጩ፣ እነዚህን ሠራተኞች በቂ ስልጠናና ክህሎት ሳይኖራቸው ዝቅተኛ የደመወዝ ወለልን በሕግ መወሰን ሠራተኞቹን መልሶ እንደሚጎዳ ተናግረዋል። የመረጃ ምንጩ እንደሚለት መንግሥት ዝቅተኛ የደመወዝ ወለልን በሕግ ቢወሰን አሰሪዎች የሰለጠኑና ክህሎት ያላቸው ሠራተኞችን ምርጫቸው ያደርጋሉ። ይህ ደግሞ አብዛኛውን ዝቅተኛ ተከፋይ ሠራተኛ ከሥራ ውጪ በማድረግ ማኅበራዊ ቀውስ ሊፈጥር ይችላል። ዝቅተኛ የደመወዝ መጠንን በሕግ ማስቀመጥ ሥራ አጥነትን እንዲሁም ማኅበራዊ ቀውስን ሊያስከትል ይችላልና ይህንን ሁኔታ ማገናዘብ ይጠይቃል የሚል ድምዳሜ ላይ ተደርሶ እንዲዘገይ ተደርጓል ብለዋል። የኒውዮርክ ዩኒቨርሲቲ ስተርን የተሰኘው የቢዝነስና የሰብአዊ መብት ጥናት ማዕከል እንደ አውሮፓውያን አቆጣጠር በ2019 ዓ.ም ባወጣው ሪፖርት በኢትዮጵያ ለጨርቃጨርቅ ኢንዱስትሪ ጀማሪ ሰራተኞች የሚከፈለው ወርሃዊ ደሞዝ 26 ዶላር ወይም ከ750 ብር ያነሰ መሆኑንና ይህም ከዓለም ዝቅተኛው ደሞዝ እንደሆነ በመጥቀስ ማሻሻያ እንዲደረግ ጥሪ አቅርቦ ነበር። Forum for Social Studies FSS የሴት ሰራተኞች የሥራ ሁኔታና ለውጦች በኢትዮጵያ በተመረጡ የጨርቃጨርቅና አልባሳት ኢንዱስትሪዎች የተገኙ ተሞክሮዎች በሚል ርዕስ ከአንድ ዓመት በፊት ይፋ ባደረገው የጥናት ውጤት የጨርቃጨርቅና አልባሳት ፋብሪካዎች ውስጥ የሚሰሩ ሰራተኞች፣ በዋናነትም ሴት ሰራተኞች፣ የሚከፈላቸው ደሞዝ የመሠረታዊ ፍላጎቶች ወጪዎቻቸውን በቅጡ እንደማይሸፍኑ፣ ይህም በአሁኑ ጊዜ በኢትዮጵያ እየናረ በመጣው የዋጋ ግሽበት የበለጠ መባባሱን አስታውቋል። ኤፍኤስኤስ በተመረጡ የጨርቃጨርቅና አልባሳት ፋብሪካዎች ላይ ባካሄደው ጥናት በፋብሪካዎቹ ውስጥ የሚሰሩ ሴት ሰራተኞች ሲቀጠሩ 1280 ብር ያገኙ እንደነበር፣ በአሁኑ ጊዜ በፋብሪካዎቹ ውስጥ የሚሰሩ ሰራተኞች በወር በአማካይ 2066 ብር እንደሚከፈላቸው አረጋግጧል። በጥናቱ ውስጥ የተሳተፉ የጨርቃጨርቅና አልባሳት ፋብሪካዎች ለሴቶች የሥራ ዕድል መፍጠራቸው ጠቀሜታ ቢኖረውም፣ በዳሰሳ ጥናት ከተሳተፉት ውስጥ 32% የሚሆኑት ሴት ሰራተኞች የሚያገኙት ገቢ የዕለት ተዕለት ወጪያቸውን በተገቢ መንገድ እንደማይሸፍንላቸው ጥናቱ አመላክቷል። በጨርቃ ጨርቅና አልባሳት ኢንዱስትሪ ውስጥ የሚሰሩ ሴቶች በቂ ክፍያ አለማግኘታቸውን ከመቅረፍ አንጻር በመንግሥት በኩል አስፈላጊው ጥረት እየተደረገ አለመሆኑን፣ እንዲያውም መንግሥት ኢትዮጵያ ከዓለም አገሮች በጣም ዝቅተኛ ደመወዝ ተከፋይ የጨርቃ ጨርቅና አልባሳት ፋብሪካ ሰራተኞች ያሉባት አገር መሆኗን በኩራት ኢንቨስትመንትን ለመሳብ መጠቀሚያ ማድረጉን ኤፍኤስኤስ በአሉታዊነት አንስቷል። የተሻሻለው የአሰሪና ሰራተኛ ጉዳይ አዋጅ በሚደነግገው መሠረት የአገሪቱን የኢኮኖሚ እድገት ባገናዘበ መንገድ አነስተኛ ደሞዝ እንዲወሰን፣ ለዚህም የደሞዝ ቦርድ ተቋቁሞ አፋጣኝ ምላሽ እንዲሰጥ ምክረ ሐሳብ አቅርቧል። የኢትዮጵያ ሰራተኛ ማኅበራት ኮንፌዴሬሽን ኢሰማኮ ፕሬዚዳንት አቶ ካሳሁን ፎሎ መንግሥት ዝቅተኛ የደመወዝ ወለልን እንዲወስን በተደጋጋሚ ጥያቄ ቢቀርብለትም ምላሽ አለመገኘቱንና ጉዳዩን ችላ እንዳለው ጠቁመዋል። የዝቅተኛ የደመወዝ ወለል መጠንን በተመለከተ አንድ ከፍተኛ የመንግሥት ባለሥልጣን ጥናት ተደርጎ መጠናቀቁን ስለማሳወቃቸው በመጠቆም፣ ኮንፌዴሬሽኑ ይህንን ጉዳይ ያውቅ እንደሆነ ለቀረበላቸው ጥያቄ ዝቅተኛ የደመወዝ ወለል መጠን የሚወስነው የደመወዝ ቦርድ ከተቋቋመ በኋላ እንደሆነ ተናግረዋል። ኮንፌዴሬሽኑ የዝቅተኛ የደመወዝ ወለል ለመወሰን በመንግሥት በኩል ሥራ ስለመጀመሩም ሆነ ጥናት ስለመደረጉ የሚያውቀው ጉዳይ እንደሌለ ገልጸው፣ ጉዳዩ መንግሥት ብቻ ሳይሆን አሰሪም ሆነ ሠራተኛው ጭምር የሚሳተፍበት መሆኑን ጠቁመዋል። የዝቅተኛ የደመወዝ ወለል መጠንን በሚመለከት ቦርድ ከተቋቋመ በኋላ ጽሕፈት ቤት እንዲቋቋም እንደሚያደርግ፣ ይህ ጽሕፈት ቤት የዝቅተኛ የደመወዝ ወለል መጠን ስንት ይደረግ የሚለውን ጥናት ካካሄደ በኋላ ቦርዱ እንዲወስን የሚደረግ መሆኑን አስረድተዋል። ዝቅተኛ ደመወዝ ወለል መጠን ሲወሰን አጠቃላይ ማኑፋክቸሪንግ ላይ ያለው ሰራተኛ፣ በፋብሪካ፣ በእርሻ እንዲሁም በመንግስት የልማት ድርጅት ውስጥ ያሉ ሰራተኞችን ከገበያ ወይም ከስራ ወጪ እንደማያደርግ አክለው ገልጸዋል። የዝቅተኛ የደመወዝ ወለል መጠን በዓለም አቀፍ መረጃ ተግባራዊ የሚደረግ ነው ያሉት ፕሬዚዳንቱ፣ በዚህ መሰረት የደመወዝ ወለሉ መጠን ቢወሰን ይህንን መክፈል የማይችል ድርጅትም ሆነ ፋብሪካ እንደማይኖር አስረድተዋል። የዝቅተኛ የደመወዝ ወለል መጠን እንዲኖር የአሰሪዎች ተወካዮች ተሰባስበው መስማማታቸውን ገልጸው፣ የኢንዱስትሪ ፓርኮች ጭምር መንግስት ይህንን ጉዳይ መቼ ነው የሚወስነው በማለት ጥያቄ ማቅረባቸውን ተናግረዋል። መንግስት ዝቅተኛ የደመወዝ ወለል ይወሰናል በማለት ሲጠብቁ ቆይተው ውሳኔው በመዘግየቱ በራሳቸው ዝቅተኛ የደመወዝ ወለል መጠን የወሰኑ ተቋማት እንዳሉ፣ ለአብነትም የሚድሮክ ኢንቨስትመንት ግሩፕ አንዱ እንደሆነ አብራርተዋል። የዝቅተኛ የደመወዝ ወለል መጠን ቢወሰን አንድም ምርትና ምርታማነት ይጨምራል፣ በሌላ በኩል ደግሞ ሰራተኛው በተነሳሽነት እንዲሰራ ከፍተኛ አስተዋጽኦ ይኖረዋል ብለዋል።